ወርቃማው ድራጎን፣ አልሞ ተኳሹ ውሻ። ቻይና በዓለም የመጀመሪያው የሮቦት ጦር ኃይል አደራጀች። ከእንስሳት መካከል የሰው ልጅ ጓደኛ ነው የሚባለው ውሻ ነው። ይሄ እውነታ ለሁሉም የዓለም ማህበረሰቦች ይሰራል። ውሻ ከዘመናት በፊት ጀምሮ ሰውን በአደን ሲያግዝ የኖረ፣ ቤትና ግቢ ጠባቂ፣ ሲያልፍም በጨዋታ የሚያዝናና ልዩ ጓደኛ ነው። ውሻ በፖሊስና ወታደራዊ ተቋማት የመርማሪነት፣ የአነፍናፊነት እንዲሁም አድኖ አሳዳጅነት ሚና ተሰጥቶታል። በልዩ ስልጠና የሚታገዙ ውሻዎች ለዕፅ አዘዋዋሪዎች ፈተና ናቸው። በአደጋ ጊዜ የጠፋን ሰው ለመታደግ እንደ ውሻ የሚሆን የለም። ታዲያ ይህ የሰው ጓደኛ በሮቦት መልክ ተሰርቶ በጦርነት ዋነኛ ተዋጊ ሆኖ መምጣቱን ብንነግራችሁ ምን ትላላችሁ? እውነት ነው። በዓለማችን አንዲት ሀገር ሮቦት ውሻን ጠመንጃ አስታጥቃ አንድ ሻለቃ አደራጅታ ወደ ጦር ግንባር ልትልክ ስራዋን ጨርሳለች። ታዲያ በቀጣይ ዘመናት ምሽግ የሚደረምሱ፣ ጠላትን የሚደመስሱ ወታደሮች ሮቦት ውሾች እንደሚሆኑ ይጠበቃል። ሰላም ጤና ይስጥልን። ይህ ሰሞነኛ ሰምታችኋል ነው። ቻይና በጦር ጥበብ ከዓለም የቀደመችበት አዲስ ክስተት ከሰሞኑ ታይቷል። B2 የሚሰኝ ሮቦት ውሻ አውቶማቲክ መሳሪያ አስታጥቃ የጦር ልምምድ ስታደርግ ታይታለች። የሮቦቱን ቅልጥፍናና አቅም ለሚያውቁ አሁን መሳሪያ መታጠቁ ድንጋጤም የፈጠረ ክስተት ሆኗል። በመጽሐፍ በፊልም ሲተነበይ የነበረው የመጪው ዘመን የሰውና ሮቦት ውጊያ የቀረበ ማስመስሎታል። ሰሞነኛ ለዛሬ ወርቃማው ድራጎን ተብሎ ስም ስለተሰጠው የቻይና ሮቦት ወታደር መረጃ እናደርሳችኋለን። Like፣ subscribe እና share እያደረጋችሁ ከመረጃችን ጋር ቆይታ እንድታደርጉ በታላቅ አክብሮት እንጋብዛለን። የተዋጊው ሮቦት ውሻ መረጃ እነሆ። ቤጂንግ በቅርቡ ከካምቦዲያ ጋር ባደረገችው ወታደራዊ ልምምድ ጥቅም ላይ የዋለችው ሮቦት ውሻ በጀርባው በተገጠመለት አውቶማቲክ ጠመንጃ ኢላማዎችን በተሳካ ሁኔታ መምታት እንደሚያስችለው አሳይታለች። ታዲያ ተወዳጁ የሰው ጓደኛ ወደ አደገኛ ገዳይነት የተቀየረበት ክስተት ነው አስብሏል። የቻይና ጦር የሮቦት ውሻው በተለይም በከተማ የወታደራዊ ዘመቻ የኮማንዶ ቡድን አባል ሆኖ ከዚህ በኋላ እንደሚሰማራም ተገልጿል። ሰውን ተክቶ በቅድሚያ ወደ አደገኛ ስፍራዎች እንዲሰማራም ይጠበቃል። ሳይታይ አጎንብሶ እየተሳበ ወደ ጠላት ቀጠና በመግባቱ የስለላ ስራን የሚያቀል ነው ተብሎለታል። የቻይና መንግስት ልሳን የሆነው ሲሲቲቪ ከካምቦዲያ ሮቦቱ የተሳተፈበትን የጦር ልምምድ ምስሎች አሳይቷል። ቻይና ተዋጊውን ሮቦት Golden Dragon የሚል ስም ሰጥተዋለች። ወርቃማው ድራጎን የማይሰራው የለም። ይራመዳል፣ ይሮጣል፣ ይዘላል፣ ደረጃና ተራራንም ይወጣል። በሆዱ ልጥፍ ብሎ እያደፍጣል። ሲፈልገው ወደ ኋላ ይራመዳል፣ ወደ ጎንም ይዘዋወራል። እንቅስቃሴው ከሰው በላይ ነው። አሁን ደግሞ መሳሪያ ታጥቆ መተኮስ ጀምሯል። በርቀት በሪሞት መቆጣጠሪያ ትዕዛዝ የሚቀበል ሲሆን በተጨማሪ በራስ በአስተውሎት ፕሮግራም የሚጠበቅበትን ያክል ይከውናል። ሲሲቲቪ ባሳየው አንድ ቪዲዮ ወርቃማው ድራጎን በልምምዱ አንድ የእግረኛ ክፍለ ጦርን እየመራ በጠላት ኢላማ ላይ ተኩስ ሲከፍት ተስተውሏል። በባትሪ ኃይል የሚሰራው ሮቦት ውሻ ከ2 እስከ 4 ሰዓት በራሱ ሲንቀሳቀስና ተልዕኮ ሲፈጽምም በልምምድ ቪዲዮ ታይቷል። ሮቦቱ መሰናክል በራሱ ማለፍ ሲችል በየት በኩል መሄድ እንዳለበት የሚያገናዝብና የሚወስን ፕሮግራም አለ። ከላዩ የተጫነለት መሳሪያ አውቶማቲክ ሲሆን የኢላማ ጥራቱ ከሰው አልሞ ተኩስ ጋር የሚወዳደር ነው። ቻይና አዲስ ያስተዋወቀችው ይህ ተዋጊ ሮቦት በአስቸጋሪ የጦርነት ሁኔታዎች ውስጥ የወታደሮችን ሕይወት ለመጠበቅ እንደሚውል ይጠበቃል። አንትሬ አክሲዮስ በተባለ የቻይና ቴክኖሎጂ ኩባንያ የተመረተው ሮቦት ዋጋው እስከ 100,000 ዶላር እንደሚደርስም ተሰምቷል። በርቀት መቆጣጠሪያ የሚሰራው ሮቦት ፈንጂዎችን ለማነፍነፍ ራሱን ከአደጋ ለመጠበቅም የተገጠመለትን ሰው ሰራሽ አስተውሎት እንደሚጠቀምም እየተነገረ ይገኛል። ታዲያ ቻይና መሰል የኤሌክትሮኒክስ ጦር መሳሪያዎችን ስታስተዋውቅ ይህ ለመጀመሪያ ጊዜ አይደለም። በባለፈው ዓመት ከታይላንድ፣ ቪየትናምና ካምቦዲያ ጋር ባደረገችው መሰል ወታደራዊ ልምምድ ቅኝቶችን የሚያደርግ ሮቦት ውሻ ጥቅም ላይ አውላ ነበር። የዘንድሮ የሚለየው የተሻሻለው ሞዴሉ መሳሪያ ተገጥሞለት ኢላማ እየመታ መዋጋቱ ነው። በተመሳሳይ በ2020 የአሜሪካ አየር ኃይል በምድር ላይ ያሉ ኢላማዎችን የሚመዘግብ፣ መረጃዎችን የሚሰበስብና ጥቃት ስጋትን የሚለይ ተመሳሳይ ቴክኖሎጂ ጥቅም ላይ አውሎ እንደነበር ይታወሳል። በቦስተን ዳይናሚክስ የተመረተው የአሜሪካው ሮቦት ከዚህ በተጨማሪም የነፍስ አድን ስራዎችን ለማከናወንና ለሎጂስቲክስ አገልግሎት ጥቅም ላይ ማዋል የሚችል እንደሆነ ተነግሮለታል። ቻይና የአሜሪካውን ቴክኖሎጂ ጥላ መሄዷን በዚህ ሞዴል አሳይታለች። B1 እና B2 የብቃት ንጽጽር። የሮቦት ውሾች ቴክኖሎጂ ያስጀመረውና ቀዳሚ የነበረው የአሜሪካው ቦስተን ዳይናሚክስ ነበር። ድርጅቱ ሮቦቶችን ሲሰራ ዋነኛ ዓላማው በኢንዱስትሪ ውስጥ ግልጋሎት እንዲሰጡ ነበር። ቴክኖሎጂው ሰው መሰል እንቅስቃሴ በማድረግ፣ ዕቃ በመሸከም፣ ቅኝት በማድረግ ረገድ ከፍተኛ መሻሻል አድርጓል። የቦስተን ዳይናሚክስ ሮቦት B1 ሲሰኝ ቻይና ከኋላ መጥታ ያበለጸገችው B2 ይሰኛል። ሮቦት ውሻውን ተዋጊ አድርጋ ያመጣችው ቻይና በዩኒታየር ድርጅት በኩል ነው። B1 ሮቦት ውሻ በ industrial automation inspection፣ በአደጋ ጊዜ የመታደግ ተልዕኮና በጥበቃ ቅኝት ጭምር የሚሰራ ነው። ባትሪ ብቻ የሚፈልግ፣ ሌሊቱን እየዞረ ትልቅ ድርጅት በንቃት የሚጠብቀው ሮቦት አሁን ወደ ጦር ሜዳው ፍልሚያ እየመጣ ይገኛል። B2 ሮቦት ሁለት HD optical ካሜራዎች ያሉት ሲሆን በተጨማሪ በጥልቀት አርቀውና አቅርበው የሚመለከቱ ተጨማሪ ሁለት ካሜራዎች አሉት። አካባቢውን የሚረዳበት LiDAR የተሰኘ መረጃ ሰብሳቢ ቴክኖሎጂ ሲኖረው ይህም ባልተስተካከለ መሬት ላይ እንደ ልቡ እንዲንቀሳቀስ ያግዘዋል። እንደ ውሻ ፈጣን ባይሆንም 19 ሴኮንድ ውስጥ 6 ሜትር ይፈጥናል። B2 ከአሜሪካኑ የበለጠ ፈጣን ነው። ሮቦቱ ወደ ጎን 1.6 ሜትር መዝለል ይችላል። ወደ ላይ ደግሞ 40 ሴንቲሜትር ያለው ከፍታ ባንዴ ዘሎ ይወጣል። ይሄ ከአሜሪካኑ የተለየ ያደርገዋል። የቦስተኑ B1 20 ኪሎ ግራም መሸከም ሲችል የቻይናው B2 እጥፍ አድርጎ 40 ኪሎ ግራም መሸከም ይችላል። 120 ኪሎ ግራም ያለው ክብደት ይዞም መቆም ይችላል። B1 ያለ ሸክም ለ2 ሰዓታት መራመድ ሲችል B2 ደግሞ ለ4 ሰዓታት ያክል ሸክም ያለማቋረጥ ያንቀሳቅሳል። ሮቦቱ ውሻ AH 2250 WH ሊቲየም ባትሪ የሚጠቀም ነው። ባትሪው ሙሉ ቻርጅ ለማድረግ 5 ሰዓታት ብቻ ይፈጅበታል። የሮቦቱ እግሮች እንደ ልብ የመተጣጠፍ ብቃት የቻይናው B2 በዓለም አሁን ላይ ተወዳዳሪ የሌለው አድርጎታል። ደረጃን አቀላጥፎ የሚወጣው ሮቦት ሲራመድ በገመድ እየጎተተ አቅጣጫውን እንዳያገኝ ኢንጂነሮች እየመቱትም ያለ እንከን መንቀሳቀስ መቻሉን አስመስክሯል። ሰው አልባ ቴክኖሎጂ በጦር ሜዳ። የሩሲያና ዩክሬን ጦርነትን ተከትሎ በርካታ ሰው አልባ የጦር መሳሪያዎች ጥቅም ላይ እየዋሉ ነው። በዚህ ውስጥ ሰው አልባ አውሮፕላኖች ወይም ድሮኖች ከፍተኛን ድርሻ ይይዛሉ። ውስብስብ የሆኑ ወታደራዊ ኢላማዎችን በአየር፣ በምድርና በሰማይ ለመምታት ጥቅም ላይ እየዋሉ ያሉት ድሮኖች የቀጣዩ ዘመን የጦር ሰራዊት ዘመናዊነት መለኪያ እንደሚሆኑ ይጠበቃል። ቤጂንግ አዲስ ያስተዋወቀቻቸው ሮቦት ውሾች ደግሞ በምድር ላይ ለሚደረገው ውጊያ ከፍተኛ አቅምን እንደሚያላብሱ እየተነገረ ነው። የዚህ ዓመት የቻይና ወታደራዊ ወጪ 1.7 ትሪሊየን ዋን ወይም 231 ቢሊዮን ዶላር ሲሆን በ5 ዓመታት ውስጥ ከፍተኛው ወታደራዊ ወጪ ነው ተብሏል። የቻይና ጦር በሳምንቱ ለ2 ቀናት የቆየ አስጨናቂና ከፍተኛ የጦር ልምምድ በታይዋን ዙሪያ አድርጓል። B2 የተሰኘው ሮቦት ውሻ በውሃ ውስጥ መንቀሳቀስ በዚህ ልምምድ ላይ መሳተፉም ተነግሯል። የቻይና ጦር ታይፔ የሚገኘውን የታይዋን መንግስት መቀመጫ ህንፃ በ6 ሰዓታት ኦፕሬሽን የመቆጣጠር አቅም መገንባቱ ከሰሞኑ ሲነገር ነበር። ቻይና ታይዋንን ወደ ራሷ ለመቀላቀል የቆረጠች ሲሆን ወታደራዊ ጠበብቶች ቻይና በሚቀጥለው የፈረንጆቹ ዓመት 2025 ላይ ታይዋንን ልትወር እንደምትችል ግምት ይሰጣሉ። የቻይና ጦር ባህር ኃይል አሜሪካንን በሚከነክን መልኩ እየገዘፈና ራሱን እያደራጀ መምጣቱም ይነገራል። ከሰሞኑ ከ60 በላይ የጦር ድሮኖችንና በርካታ ጄቶችን የምትሸከም አዲስና ግዙፍ የጦር መርከብ ቻይና ይዛ ብቅ ማለቷ ይታወሳል። ይህ ሁሉ ዝግጅት ታዲያ ታይዋን ላይ የታሰበው ዘመቻ አይቀሬነትን የሚጠቁም ነው። B2 ሮቦት ታዲያ በብርጌድ ተደራጅቶ የከተማ ጦርነቱን ለማካሄድ ካሁኑ መሳሪያ ታጥቆ እየተንቀሳቀሰ ይገኛል። ሮቦቱን ተዋጊ እንዴት አገኛችሁት? እኛም ቻይና ይዛ ስለመጣችው አዲስ መሳሪያ ይሄንን አደረስናችሁ። ሀሳብ አስተያየታችሁን አክሉበት። ሰሞንኛ በሌላ ጥንቅር እስከሚመለስ እስከዛው ሰላምና ጤናን እንመኝላችኋለን። ለመሰል መረጃዎች ሰሞንኛ ቻናልን subscribe በማድረግ ወደ ቤተሰባችን እንድትቀላቀሉ እንጋብዛለን። የሰሞንኛ መረጃ ለዘመድ ጓደኛ ማጋራት እንዳትረሱ። ሰናይ ጊዜ።